ለጠማው ቀልባችን ኢማን ሊያጠጣ ዓመቱን አስቆጥሮ ረመዳናችን መጣ። አደራ ወዳጆቼ ተቀባይ እንዳያጣ። ወደ አላህ ከምንቃረብባቸው ከተሰጡን ዋነኛ ዕድሎች መካከል አንዱ ረመዳን ነው። ዕድሉን ከሚጠቀሙበት ያድርገን። የነገሮች ዋና መሰረታቸው ቀደር ነው። ቀደር ማለት ደግሞ ቀድሞ የተላለፈ የአላህ ስብሓንሁ ወተዓላ ውሳኔ ነው። ለተወሰነና ላለፈ ነገር ረዲት ወይም ተቀብያለሁ በል። ብርጭቆ ሰበረ ብለህ ልጅህን ከቤት አታባርር። እንጀራው አረረ ብለህ ከሰራተኛህ ጋር ቦክስ አትግጠም። አንዳንድ ሰዎች ይገርሙኛል። ሳይመቱ ከተመቱት በላይ ይጮኻሉ። መጥቶኝ ነበር፣ ፈንክቶኝ ነበር፣ ለጥቂት ነው የሳተኝ ብለው ቅያማ ያቆማሉ። እንኳንም የሳተህ፣ ባይስትህ ኑሮ ጣጣህ ብዙ ነበር። ሳይፈነክትህ እንዲህ የሆንክ ቢፈነክትህ ኑሮ እንዴት ትሆን ነበር? በዚህች ዓለም ላይ እየሆነ ያለው ነገር ሁሉ በእርሱ ፈቃድ ነው። በፈቃዱ ተማረን ምን ልናመጣ ነው? የወደደውን አንወድም ብለን ምን ልንሆን? ፌንጣ ብትቆጣ ክንፏን ጥላ መብረር ካልሆነ ምን ልታመጣ? እስልምና አትጨነቁ ይላል። የፈጠረን ጌታ እመኑ፣ በርቱ፣ ትጉ፣ ተስፋ አትቁረጡ፣ አትስነፉ፣ አትድከሙ፣ አትዘኑ፣ አይዟችሁ ብለዋል። በመልካም ትዕግስትና ተስፋ አደራ ይላል። በጥሩ መጨረሻና ስኬት ቃል ይገባል። ነቢዩ ዓለይሂ ሰላቱ ወሰላም ምንም ሊረዷቸው ባልቻሉ ጊዜ የያስር ቤተሰቦች ሆይ ትዕግስት አድርጉ፣ ቀጠሮዋችሁ ጀነት ነው ብለዋቸዋል። ሞኝ የሆነ ይጨነቅ። እኔ ሞኝ አይደለሁም፣ አልጨነቅም። ዕድሜ አጭር መሆኗን አውቃለሁ። መሞቴ ላይቀር ለምን ቀድሜ እሞታለሁ? ለማንስ ለምንስ ብዬ እታነቃለሁ? መድረሱ ላይቀር ለምን ቀድሜ እሞታለሁ? አልጨነቅም። ተጨንቄ ምን አገኘው? ተበሳጭቼስ ምን አተረፍኩ? ተናደውና ራሳቸውን መቆጣጠር አቅቷቸው ሰው የደበደቡ እስር ቤት ናቸው። ተበሳጭተው የተሳደቡ ምኑ ባለጌ ነው ተብለው በሰዎች ትዝብት ውስጥ ገብተዋል። ስብዕናቸውን አስንቀዋል። ምን አስጨነቀኝ? ቦታዬ አላህ ዘንድ የታወቀ ነው። አላህ ዘንድ አለጉደል እንጂ እዚህ ኪሎዬን ቢቀንስ ስድባቸው አይለጠፍብኝም። ከአላህ ጋር እስካለው ዘና እላለሁ። የደስታችን መሰረቱ አላህ ብቻ ይሁን። ከሁሉም በላይ ከእርሱ ጋር የሚኖረንን ግንኙነት እናሳምር። እሱ እንዳለውና እንዳዘዘው ለመኖር እንሞክር። ሕግጋቱን ከመጣስ እንጠንቀቅ። ድንበሩን አንጋፋ። ከአላህ ጋር ስንሆን አካላዊ ለውጥ ላይኖረን ይችል ይሆናል። ኪሎ ላንጨምር እንችላለን። ሆኖም ግን ውስጣዊ ሰላምና የበዛ ደስታ ይኖረናል። በዚህ ደግሞ ሁሉንም ነገር ማሸነፍ እንችላለን። ጣሉት ጃሉድን ያሸነፈው፣ ሙሳ ፊርዓውንን የረታው፣ ኢብኑ መስዑድ አቡ ጀህል አንገት ላይ የወጣው በስጋ ግዝፈት ሳይሆን በኢማን ጥንካሬ ነው። የኢብኑ መስዑድ እግር ቅጥነቱ ቢያስገርምም የቅያማ ቀን ሚዛን ላይ ከኡሑድ ተራራ በላይ ክብደት አለው ብለዋል ነቢያችን ዓለይሂ ሰላቱ ወሰላም። የሁላችንም ነፍሶች ዓለማትን ሁሉ በያዘው ጌታ እጅ ናት። በሱ እጅ ከሆነች ደግሞ አስተማማኝ ቦታ ነው የተቀመጠችው። ለራሳችን የቱን ያህል ብንጨነቅም ከአላህ ስብሓንሁ ወተዓላ በላይ ለራሳችን ማሰብ አንችልም። ስለሆነም ጉዳያችን ለሱ እንስጥ። የሚታወቅም ሆነ የማይታወቅ ፋይላችንን ለሱ እናስረክብ። ዝርዝር ጉዳዮቻችንን እሱ ያውቃል። ውስጥ ውጫችንን ያያል። ያለንበትን ሁኔታ ይመለከታል። ሰዎች ጉዳዮቻቸውን ማስፈጸም ሲያቅታቸው ለደህና ጠበቃ ሲሰጡ ይታያል። ያውም ለምነውና ገንዘብ ከፍለው። እኛ ግን በነፃና በሱ ግብዣ ጉዳዮቻችንን ሁሉ ለምን ለአላህ አናስረክብም? ሸክማችንን ሁሉ በሱ ወደብ ለምን አናራግፍም? ነገሮች ከተቀመጠላቸው ልክ ላያልፉ ነገር የምን ማሰብ የምን መጨነቅ? ብልህ ከሆንክ አንድ አደጋ ሲገጥምህ ወደ ሁለት እንዳታሳድገው። የኩላሊት በሽታ ተገኘብኝ ብለህ ስትበሳጭ ጨጓራህን እንዳትልጥ። ስለተያዘብህ ዕቃ ስትናደድ የደም ብዛት እንዳይጥልህ አትጨነቅ። የያዝከውን ይዘህ አልቅስ። የተሰጠህን ወደህ ተቀበልና ለጭማሪው ጠጋበል። ብልህ አንዷን ይዞ ነው የሚከራከረው። ሞኝ ግን ምንም ሳይዝ አንዷን ያጣል። ለዲንህ የቻልከውን ያህል ሳትሰስት ስራ። ለኡማው የሰውነትህን ያህል አስብለት። ለእምነትህ ዕድሜ ልክህን ልፋ። በተረፈ ለሃይማኖቱ አላህ አለለት። የሞንጎል ወራሪዎች ባግዳድን በወረሩ ጊዜ እስላማዊ መጽሐፎችን ድልድይ አድርገው የፉራት ወንዝ እስከ መሻገር ደርሰው ነበር። መስቀለኞችም በእስልምና ላይ ከባድ ጉዳት አድርሰዋል። በአገራችንም ሆነ በሌላ አገራት እስልምና በርካታ አስፈሪ ተግዳሮቶችን አልፎ እዚህ ደርሷል። በየጊዜው ይህ ዲን አለቀለት ተብሎ የመጨረሻ እንደሆነ ተደርጎ ተሰግቶ ነበር። ሆኖም ግን አሁንም ዲኑ እዚያው ነው፣ አልጎደለም። ለዲኑ አላህ አለለትና። አላህ በሰማነው የምንጠቀም ያርገን። سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك. وآخر دعوانا أن الحمد لله رب العالمين، والسلام عليكم ورحمة الله تعالى وبركاته.